ይህንን ጥያቄ ስጠይቅ ደግሞ ይህ ነገር አልገባኝም፣ እስቲ የማ ግርማ ሞገስ ነው የሚበልጠውና የመሳሰሉትን ጥያቄዎች ሳቀርብ ደግሞ ለአንተ ብሎ ለአንተ ብሎ የሚለውን concept የምትመልሱልኝ ወገኖቼ እባካችሁ ተዉ። ለአንተ ብሎ የሚለው concept ተበልቶበታል።
ጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላችኋለሁ። ጓደኛችሁ ዳንኤል ነኝ። እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። በዚህች አጭር ክሊፕ ለዚህ ሙስሊም ወንድማችን ምላሽ ለመስጠት እሞክራለሁ። መጽሐፍ ቅዱሳችን ክርስቶስ ስለኛ የሆነውን በሁለት መንገድ ነው የሚገልጸው። አንደኛው በፍቅር ነው፣ ሁለተኛው በትህትና ነው። ለአንተ ብሎ የሚለውን ተዉና በሌላ መንገድ አስረዱኝ ነው እያልክ ያለው። መጽሐፍ ቅዱሳችን ግን ይህንን ጉዳይ የሚያስረዳን ጌታችን ኢየሱስ ክርስቶስ ለእኛ ብሎ እነዚህን አስቸጋሪ ሁኔታዎች እንዳሳለፈና ይህንን መከራ እንዳስተናገደ ነው። ሞቱም መከራው የሚገለጸው ስለኛ ባለው ፍቅር ነው አንደኛ። ሁለተኛ ደግሞ ያው የፍቅር አካል ነው፣ በትህትና ነው። ስለዚህ ከዛ ነጥለን ልናስረዳ የምንችለው እንዴት ነው ሙስሊሙ ወገናችን? ስለዚህ መጽሐፍ ቅዱስ በሚያስረዳው መንገድ ነው የምናስረዳው። የመጀመሪያው ነገር የክርስቶስ መከራ፣ የክርስቶስ ሞትና ትንሣኤ የነቢያት አስተምህሮ ነው። ከብሉይ ኪዳን ዘመን ጀምሮ የተነገረ ነው። ስለዚህ ለአንተ ሕሊና ስላልተመቸ ወይንም ደግሞ አንተ ለአምላክ ካለ ግንዛቤና ስለ አምላክ ካለ መረዳት አንጻር አብሮ ስላልሄደ እንዴት ነው የነቢያትን አስተምህሮ የምንሽረው? ለአንተ ተብሎ የሚሻር ምንም ነገር የለም። በትንቢት የተነገረ ነው። ኢሳይያስ ምዕራፍ 53 ከዛ ጀምሮ ማንበብ ይቻላል። ነቢዩ ዳንኤልም መሲሁ እንደሚገደል ተናግሯል። ሌሎች ነቢያት ተንብየዋል። መዝሙረ ዳዊት ውስጥ በጣም ብዙ ጥቅሶችን እናገኛለን። ከፍጥረት ጅማሬ ጀምሮ የተነገረውን ጉዳይ የእግዚአብሔር ሰዎች በኑሯቸው ያሳዩትን እንደዚሁም በቃል ትንቢት የተናገሩለትን ታሪካዊ ክስተት እንዴት ብለን ነው የምንክደው? የክርስቶስ መስቀል የታሪክ ሐቀኝነት ጉዳይ ነው። አንተ አሁን ዛሬ ተነስተህ እንደዚህ ሊሆን አይችልም ምናምን ብለህ speculate የምታደርገው ጉዳይ አይደለም። ታሪካዊ ክስተት ነው። ታሪካዊ ማስረጃዎች ሁሉ ክርስቶስ ስለኛ መሰቀሉን ነው የሚያሳዩትና አንድ ሰው ክስተቱ ከተከሰተ ከ6 ክፍለ ዘመናት በኋላ መጥቶ ወደ ዋሻ ገብቶ ወጥቶ መልአክ ተናገረኝ አልተሰቀለም ምናምን ቢል እንዴት ነው ተቀባይነት ሊኖረው የሚችለው? ወደ ተነሳውበት ነጥብ ልመልስ። መጽሐፍ ቅዱሳችን የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እንደዚህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ስለዚህ ፍቅር መልካም ነገር ከሆነ፣ እግዚአብሔር መልካም ከሆነ፣ እግዚአብሔር እጅግ አፍቃሪ ነው። ጌታችን ኢየሱስ ክርስቶስ ደግሞ በሌላ ቦታ ላይ ነፍስን አሳልፎ መስጠት የፍቅር የመጨረሻው መገለጫ እንደሆነ ተናግሯል። ስለዚህ ፍቅር መልካም ነው ካልክ፣ እግዚአብሔር መልካም ነው ካልክ፣ እግዚአብሔር የመጨረሻው አፍቃሪ ነው። የመጨረሻው ደግሞ የፍቅር መገለጫ ራስን ነፍስን ስለሌላው አሳልፎ መስጠት፣ በሌላው ምትክ ሆኖ መግባት፣ የሌላውን መከራ መውሰድና መቀበል ነው። ስለዚህ እግዚአብሔር አምላካችን እጅግ አድርጎ ይወደናል። እኛ ራሳችን ማዳን አንችልም። የኃጢአት ደመወዝ ሞት ነው ይላል፣ ከእግዚአብሔር መለየት ነው ይላል መጽሐፍ ቅዱስ። ስለዚህ ጌታችን ኢየሱስ ክርስቶስ ሞታችንን ሞቶ በመከራው በሞቱ የኃጢአት ዕዳችንን ከፈለ። ስለዚህ ስለ እኛ ብሎ ከሚለው ጽንሰ ሐሳብ ነጥለን የምናየው ምንም ነገር አይኖርም። ሌላው ደግሞ መጽሐፍ ቅዱስ ፊልጵስዩስ ምዕራፍ 2 ላይ የሚናገረው ነው። እንደዚህ ይላል፣ በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ወይም በባህሪው አምላክ ሆኖ ሳለ ነው የሚለው አዲሱ መደበኛ ትርጉም። ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ የሆነውን ስም ሰጠው ይላል። ስለዚህ ጌታችን ኢየሱስ ክርስቶስ ትሁት ስለሆነ ነው ይህንን ያደረገው። ትህትና መልካም ነገር ነው ካልክ፣ አምላክ ደግሞ መልካም ነው ካልክ፣ አምላክ እጅግ ትሁት ነው። ስለዚህ የሱ ስለኛ መሰቃየት፣ የሱ ስለኛ መንከራተት፣ የሱ ስለኛ በመስቀል ላይ መቸንከር፣ የሱ ስለ እኛ መሞት ለሕሊና ስላልተስማማ ወይንም ደግሞ አንተ ስለ አምላክ ካለ እሳቤ አንጻር ትክክል መስሎ ካልታየ ይሄ ያንተ ችግር ነው። መጽሐፍ ቅዱሳችን ግን አምላክ እጅግ ትሁት መሆኑን ነው የሚነግረን። ትህትና እጅግ በጣም መልካም ነገር ነው። አምላክ መልካም ነው ብለህ ካልክ አምላክ እጅግ ትሁት ነው እያልክ ነው። እጅግ ትሁት አይደለም ብለህ አምላክ መልካም ነው ማለት አትችልም። ከመልካምነት የሚጎድለው ነገር አለ ማለት ነው። የመጨረሻው የትህትና ጥግ የለውም። ፍጡራን በትህትና ሊበልጡት ይችላሉ ማለት ነው። ስለዚህ ትህትና መልካም ከሆነ፣ አምላክ ደግሞ መልካም ከሆነ፣ አምላክ እጅግ ትሁት ነው። እስከ መስቀል ሞት ድረስ ሊሄድ የሚችል ትህትና አለው። ያንተ አምላክ ያንተ ፈጣሪ በአንተ እሳቤ ከፍጥረቱ ራሱን አርቆ እዛ ጥግ ላይ የተቀመጠ ወደ ሰው ልጆች ምህዳር መምጣትና መግባት የማይችል የሩቅ አምላክ ነው። ይሄ ደግሞ ሐሰተኛ አምላክ ነው። ለምንድን ነው? ከመልካምነት የሚጎለው ነገር ስላለው ማለት ነው። በእርግጥ የቁርአኑ አላህ ትክክለኛ አምላክ ሊሆን አይችልም። እጅግ ኩሩ ተብሎ ነው የተገለጠው። አምላካችን ግን እጅግ ትሁት ተብሎ ነው የተገለጠው። እግዚአብሔር ኃያል ነው ግን ማንንም አይንቅም ነው የሚለው መጽሐፍ ቅዱሳችን። የመጨረሻውን የትህትና ጥግ የምታገኘው የእኛ አምላክ ዘንድ ነው። ምክንያቱም የእኛ አምላክ እጅግ መልካም ስለሆነ፣ ትህትና መልካም ነገር ከሆነ ደግሞ እሱ እጅግ ትሁት መሆኑ ግድ ነው ማለት ነው። ባህሪው ነው ትህትና። ስለዚህ ትሁት ስለሆነ ይህንን አደረገ። ያንተ አምላክ እውነተኛ አፍቃሪ አምላክ አይደለም። የሚወዱትን ብቻ የሚወድ ነው። መጽሐፍ ቅዱሳችን ቀራጮች፣ ግብዞች አላቸው የሚለው አይነት ፍቅር ያለው አምላክ ነው። የሚወዷቸውን ብቻ የሚወዱ፣ ሰላም የሚሏቸውን ብቻ ሰላም የሚሉ፣ እነዚህ ኃጢአተኞች፣ ክፉ ሰዎች፣ ግብዞች ናቸው። በመጽሐፍ ቅዱስ መሰረት የቁርአኑ አላህ የሚወዱትን ብቻ የሚወድ፣ ከቀራጮችና ከግብዞች የተሻለ ፍቅር የሌለው አምላክ ነው። ስለዚህ እውነተኛ የመጽሐፍ ቅዱሱ አምላክ ሊሆን አይችልም። ለማንኛውም ሙስሊሙ ወገናችን ክርስቶስ ለኛ የሆነውን ከፍቅሩና ከትህትናው ነጥለን ማየት ስለማንችል ከዛ ነጥላችሁ አስረዱን ያልከው ነገር ትክክል አለመሆኑን እነግርሃለሁ። ክርስቶስ አልተሰቀለም የሚለው እሳቤ ደግሞ ከመጽሐፍ ቅዱስ ጋር ብቻ አይደለም የሚጋጨው፣ ከታሪካዊ ዘገባዎች ጋር ይጋጫል። የአይሁድ፣ የግሪክ፣ የሮማውያን እንደዚሁም ደግሞ የቤተ ክርስቲያን አበው ጽሑፎች አሉ ክርስቶስ መሰቀሉን የሚናገሩ። ስለዚህ ከታሪካዊ ማስረጃዎች ጋር ይጋጫል፣ ከነቢያት አስተምህሮም ጋር ይጋጫል። የአዲስ ኪዳን የብቻው ታሪክ አይደለም የክርስቶስ ስቅለት፣ ከብሉይ ኪዳን የሚጀምር ነው፣ ነቢያት የተነበዩት ነው። ስለዚህ አንድ ሰው ክስተቱ ከተከሰተ ከክፍለ ዘመናት በኋላ ወደ ዋሻ ገብቶ ወጥቶ መልአክ ገለጠልኝ አልተሰቀለም ብሎ ካለ ይሄ ቅዠት ነው የሚባለው። አመሰግናለሁ።